ሰላም ሰላም ቤተሰቦቼ፣ እንዴት ዋላችሁ? እንዴት አመሻችሁልኝ? ሁሉ ሰላም ነው? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። እንደምታዩት እንግዲህ በጣም የሚያምር ጤፍ ውስጥ ነው ያለሁትኝ። እንግዲህ ሀገራችን ዘንድሮ ጤፍ በጣም ይዟል እያሉ ነው። የጤፉንም ባለቤት እንግዲህ የአዝመራውን አዝማሪ ዋናውን ገበሬውን አጠገቤ ይገኛል። እሱንም አንድ ላይ የምናነጋግረው ይሆናል ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። Subscribe፣ like፣ comment በማድረግ ቤተሰብ ሁኑ። እንግዲህ ጤፋችን ዘንድሮ በጎንደር ደቡብ ጎንደር ውስጥ እንደዚህ አምሯል ማለት ነው። ጤፉ እንዴት እንደሆነ ዘንድሮ አዝመራ እንዴት እንደሆነ ይነግረናል። እየነገረን ጤፉን እያየን ቆይታ እናደርጋለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እንግዲህ እዚህ ጋር የምታዩት የእህቴ ባለቤት ነው። በጣም የምወደው ወንድሜ፣ አባቴ፣ እንደ አባትም እንደ ወንድምም የማየው ውድ ወንድሜ ነው። እንግዲህ አዝመራው የምታዩት ዋና ገበሬ ምርጥ ገበሬ ነው እና ክንድዬ እንዴት ነው አዝመራው ዘንድሮ እንዴት ነው?
አዎ ያው አዝመራው ምርጥ ነው። በቃ እንደምታዩት ያው አዝመራው በቃ ዘንድሮ በቃ ለየት ያለ አዝመራ ስላለን ጤፍ፣ ነጭ ጤፍ፣ ማኛ ጤፍ ያው ስላለን አሁን ዘንድሮ ተእንግዲህ ይሄ ሰማውን እንዲያው ትንሽ ደግሞ ይችን ዝናቧን መስኮቷ ቢያቆይልን ዘንድሮ በቃ የአመት የሁለት አመት አዝመራ እናገኛለን እያልን ነው እንትን የምንለው። ይሄን ለመሰብሰብ ያብቃን በቃ።
አሜን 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 አሜን። እንግዲህ ጓደኞቼ ጤፉን እያየን አብረን እንቆያለን፣ እየተጨዋወትን ማለት ነው። አብራችሁን ቆዩ። ጤፉ ለመረገጥ እንደምታዩት ለመረገጡላ በጣም ያሳሳል። በጣም የሚያምር ነው የሚሆነው። እንደምታዩት ነው፣ ወድቋል ጤፉ። በጣም በጣም ምርጥ ነው ማለት ነው። እንግዲህ ጤፉ እንደዚህ ያማረበት ከእግዚአብሔር ጋር ከገበሬው ነው። ምርጥ ገበሬ ስለያዘው ነው ማለት ነው እንደዚህ የሆነው። ዘንድሮ ክንድዬ ዘንድሮ ብቻ ነው ጤፍ እንደዚህ የያዘው ወይስ
አምና ሁላ ምርጥ ጤፍ ነው? ይሄ አምናም ጤፍ ይዟል። በቃ
አምናም እንደ ዘንድሮ ጤፍ ይዞ ነበር። ሀገራችን በነገራችን ላይ ብዙም ጤፍ ያን ያክል ጤፍ አይዝም ነበረ። ዘንድሮ ግን በጣም ጤፍ ይዟል እያለ ነው ማለት ነው። በጣም ቆንጆ ነው የሆነው። አምናም ዘንድሮም የሚያምር እንደዚህ የምታዩት ምርጥ ጤፍ ነው ማለት ነው። ደግሞ በኋላ ላይ ደግሞ በሌላ ቪዲዮ ደግሞ ቤተሰቦችን ሁሉንም የማስተዋውቃችሁ ይሆናል። እንግዲህ ጤፋችንን እያየን ቆይታ እናረጋለን። አብራችሁን ቆዩ። እሺ ጓደኞቼ እንግዲህ እንደምታዩት ነው። ቅድም እንዳልኳችሁ ጤፉ በጣም ነው የሚያምረው እና የጤፉ ባለቤት አጨዳ መቼ እንደሚጀመር የጤፍ አጨዳ ደርሷል ወይስ ገና ነው የሚለውን ይነግረን ይሆናል። ክንድዬ እስኪ ጤፉ አጨዳ መቼ ነው የሚጀመረው? ጤፉ ለመታጨድ ደርሷል ወይ?
የጊዮርጊስ በነጋ ነው የሚታጨድ።
እንግዲህ ዛሬ ቀን በዚህ ስንት ነው?
13።
ቀን 13 ነው። እንግዲህ በጊዮርጊስ ነው መታጨድ የሚጀምረው እያለ ነው። በ23 እና በ24 ነው መታጨድ የሚጀምረው። ያው ጊዮርጊስ ስለማይታጨድ ጊዮርጊስ በነጋ ነው የሚታጨደው እያለን ነው ማለት ነው። ጤፉ እንደምታዩት ነው እንግዲህ በጣም ምርጥ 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 ነጭ ጤፍ ነው ዘንድሮ። እንግዲህ ያው ታውቃላችሁ ምንድን ነው የሚባል ወጥ ሰሪው ወጡ የሚጣፍጠው ከወጥ ሰሪው ነው አይደለም የሚባለው እና ከአዝማሪው ነው ከገበሬው ነው። ምርጥ የሆነ ወንድም ገበሬ ያለኝ ማለት ነው የሚያኮራ። እንደምታዩት ከነመሳሪያው ገምሸር ገምሸር እያለ እንደዚህ ያለ አዝመራ አዝምሯል ማለት ነው። ቤተሰቦቻችንም ሁሉንም ያው እንግዲህ ያለውን ያደኩበትን ሀገር ሁኔታውን ሁሉንም ነገር ላሳያችሁ ብዬ ነው ማለት ነው። በኋላ ላይ ደግሞ በሌላ በቀጣይ ቪዲዮ ደግሞ እህቴንም ቤተሰቦችን ሁሉንም አንድ ላይ ማስተዋውቃችሁ ይሆናል ማለት ነው። እናንተ ብቻ subscribe አርጋችሁ ቤተሰብ ሁናችሁ አንድ ላይ መሆን ነው። እንደምታዩት እንግዲህ ጤፉ በጣም በጣም ነው የሚያምረው። እንደምታዩት አያችሁት፣ ይኸው ወድቋል። ጤፉ ራሱ በጣም ከማፍራቱ የተነሳ ወድቆ እንደምታዩት እንደ ዘንድሮ የሚገርማችሁ እንደ ዘንድሮ እኔ ያው ከመጣው 4 ዓመቴ ነው ወደ ሀገሬ እና እንደ ዘንድሮ ጤፍ ይዞ አይቼው አላቅም። ቅድም ሲናገር እንደሰማችሁት የ sister ባል አምናም እንደ ዘንድሮ በጣም ይዞ ነበር እያለ ነው። ያው እንደምታየው ሲነካው ራሱ በጣም ጤፉ የሌለ ነው ወድቆ ዛላው ራሱ ምርጥ ምርጥ ሆኗል ማለት ነው ጓደኞቼ። ዘንድሮ ጥጋብ ነው፣ እግዚአብሔር የተመሰገነ ይሁን። ያው ሁላችንም በያለንበት ቦታ ሆነን እንግዲህ ይሄ ጤፍ በሰላም እንዲገባ ዝናብ እንዳይዘንብ ጸሎት ማድረግ አለብን ማለት ነው። እና ጸሎት ነው የሚያስፈልገው ለሀገራችን ለኢትዮጵያ ጸሎት፣ አዝመራውም እንዲገባ ጦርነቱም ደግሞ እንዲበርድልን ጸሎት ነው የሚያስፈልገው። ጸሎት አድርጉ እንግዲህ አዝመራው በሰላም ይግባ ብላችሁ። እንግዲህ የደቡብ ጎንደር ጤፍ ይሄንን ይመስላል ማለት ነው። በጣም በጣም ምርጥ ጤፍ ነው ያለው ነገር እንግዲህ ይህንን ይመስላል። ቤተሰቦቻችን ደግሞ ወደዛ አለፍ ብለን ደግሞ የቀረውን ጤፍ አሳያችኋለሁ ማለት ነው። በነገራችን ላይ እንግዲህ ይሄ ያው አንድ ቦታ ያለ እርሻ ነው እንጂ ሁሉም ጤፍ አይደለም። ይሄ ጤፍ ዘንድሮ ብዙ ነው የተዘራው። እንደመያዙም እነሱም እንደው እግዚአብሔር መክሯቸው በጣም ብዙ ጤፍ ዘርተዋል ማለት ነው። ስለዚህ ያው ሁሉንም ባላሳያችሁ ደግሞ በቀጣይ ቪዲዮ ደግሞ ሲያጭዱ ያለውን ነገር ሲታጨድም ሁሉንም እንግዲህ የክፍለ ሀገር አጨዳም ምንም እህል ማየት የናፈቃችሁ እሱንም ደግሞ አጨዳውን የማሳያችሁ ይሆናል። እንግዲህ ከጤፉ ባለቤት ጋር ተሰነባበቱና ደግሞ በቀጣይ ቪዲዮ ደግሞ ከድጋሚ እንገናኛለን ማለት ነው። ክንድዬ እንግዲህ ቤተሰቦቼን እነዚህ አሁን የምናወራቸው ቤተሰቦቼ ልክ እንዳንተ አውዞሽ በርቺ የሚሉኝ የሚጸልዩልኝ በሰላም ወደ ሀገሬ እንድገባ ናቸውና ለቤተሰቦቼ እነሱም ወደ ሰላም ወደ ሀገራቸው እንዲገቡ ከቤተሰቦቻቸው በሰላም እንዲገቡ መልእክት አስተላልፍ እስኪ።
አዎ። እና እህቴ ልጄ ማለት ናት። በቃ እህቴ ናት። የሚስቴ ባለቤቴ ታናሽ ናት። እስተ ሽሮ ወንድሜ በቃ መጥተው ስለጠየቁኝ ይሄ ጤፌንም እያዩልኝ ጤፌን በደስታ በፌስታ ጤፉም ይኸው እንደዚህ ሆኖ ያማረ ነው እና እነሱንም በሰላም ለአገራቸው አብቅቷቸው ደግሞ መልሰው ደግሞ ወደ መኖሪያ ቤታቸው ያብቃቸው። በቃ የኔ አዝመራ እንደዚህ አድርጌያለሁ። እነሱም ለእናንተ በቃ በሰላም ደግሞ ለእናንተ ላይን ለስጋ ለመገናኘት ያብቃቸው። በቃ እኛ የደቡብ ጎንደር አዝመራችን ጤፋችን ይሄን ይመስላል። በቃ እኛን ደስ አሰኝተውናል፣ እነሱም ደስ ይበላቸው ስንል እኛም መልእክት እናስተላልፋለን።
እናመሰግናለን ክንድዬ። እንግዲህ ያው እንደሰማችሁት ነው። እናንተም ደግሞ እንደኔ ወደ ሀገራችሁ መታችሁ ከቤተሰቦቻችሁ ጋር ተቀላቅላችሁ እንደዚህ የሀገራችሁን አዝመራ እያያችሁ አረንጓዴው እንደምታዩት እንግዲህ አሻግራችሁ እንደምታዩት ይሄ ያው ትንሽ ፀሐይ የማታ ፀሐይ አለ ብዙ አያሳይም እንጂ አረንጓዴ ነው። በጣም ያምራል አካባቢው። በቆሎ ትንሽ እሸቱ ዘንድሮ ዘግየት ብሏል፣ በደንብ አልደረሰም እንጂ ሌላው አዝመራ ሁሉም ደርሷል። ጤፉ ያህ ደግሞ እንደምታዩት ወደዛ ያለው ይሄ እንዳለ የሲስተር ጤፍ ነው ማለት ነው። እንደምታዩት ያው በነገራችን ላይ ቅድም እንደነገርኳችሁ ይሄ ብቻ አይደለም፣ ይሄ አንድ ቦታ ያለው ጤፍ ነው እና ዘንድሮ ያው የእሷን ብቻ ሳይሆን የህዝቡ የአገሩ እንዳለ ነው ጤፍ የያዘው ማለት ነው። እና ይሄንን ይመስላል ዛሬ ይዤላችሁ የመጣሁት ቪዲዮ። እንደወደዳችሁት ባለሙሉ ተስፋ ነኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ሳምንት ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። Subscribe፣ like፣ comment ማድረግ አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት።